እንግዲህ በይቅርታና በሰላም መፍታት እንደኔ ጥቅምና ዋጋ አለው ብዬ አስባለሁ። አብርሽ የሚያደርገው ነገር ያው አግባብ እንዳልሆነ፣ ትክክል እንዳልሆነ፣ ጭራሽ 80 እያለ ከ80 ላይ ሌላ መደረቡ ተገቢ ነው ብዬ አላስብበትም። እና ያው እንግዲህ ሩታ በትናንትናው ዕለት እንፋታ የሚል እቅድ አምታ ነበር። ሆኖም ግን ያው አብርሽ ፈቃደኛ አልነበረም። ወረቀቱን አልፈረምም ብሎ ነው የሄደ። እንግዲህ ያው እንዲህ ስትለው ወይም እንታረቅ የሆነ ነገር ሊሆን ይችል ይሆናል እንግዲህ ሀሳቧ ባይታወቅም ምንም ቀረም ግን አብርሽ እንደኔ ትክክል ነው ብዬ አላስብም ወይም አላገናዝብም እውነት ለመናገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። ውድና የተከበራችሁ ቤተሰቦቼ ቪዲዮ like እና share subscribe በማድረግ ቤተሰብ ይሁኑ ማለት ነው። ይቅርታ እንግዲህ ሰሞኑን በጣም ጠፍቻለሁና ያው ወደ ገዳም ሂጄ ነበረ። የጠፋሁበት ምክንያት ይሄ ነበርና ለጥፋቴ እንግዲህ ይቅርታ አድርጉልኝ ቤተሰቦቼ። አሁን ተመልሼ መጥቻለሁ። Like እና share subscribe በማድረግ ቤተሰብ ይሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ኤፍሬም ስለ ሁለቱ እንግዲህ ሲናገር ነበር። 2 ቀን ነው የሰጠሽው ትናንትናና ዛሬ። እዚህ ደግሞ ያው ከነገ ጋር ጨምሮ ቀን ሰጥተዋለሽ አብርሽን። እንግዲህ ሩታ ወደ አይምሮና ወደ ልቦናው ወደ ቤቱ ከተመለሰ ብላለሽ። እንግዲህ እውነት ለመናገር fake ከሆን fake ነው በሉ፣ እውነት ከሆን እውነት ነው በሉ። ግን ዝም ብላችሁ ያልሆነ ቦታ እየወደቃችሁ እንትን እንዳትሉ ማለት ነው። እና ፍቅርም ቢሆንም በኋላ እንዳትጎጅ የሆነ ነገር ሆነሽ ራስሽን እንዳታጭ። አንደኛ ወይ ከአብርሽ ጋር አልሆንሽ ወይ ከፉአድ ጋር አልሆንሽ አጉል ነገር ሆነሽ ህይወትሽ እንዳይበጣበጥ እህት አለም prank ከሆን prank ነው ብላችሁ ሁላችሁም ወደ ህይወታችሁ ተመለሱ። ህይወታችሁን አታበጣብጡ። ህይወታችሁን ዝም ብላችሁ አጉል ቦታ ባጥሉ መልካም ነው። ህይወት ቀላል አይደለም። እንደምናወራው እንደምንለው እንደምንለፈልፈው አይደለም። የሰው ልጅ ይጋጫል፣ ይፋጫል። ግን ያው ሰላም መፍጠር ፍቅር መሆን እንደኔ መልካም ነው ብዬ ነው የማስበው። ጸብ ለማንም አይጠቅምም ውድ ወገኖቼ እና ተረጋግታችሁ ወደ ራሳችሁ ብትመለሱ መልካም ነው ነው የምል እንጂ ዝም ብላችሁ ያልሆነ አጉል ቦታ ባትወድቁ ጥሩ ነው። ያው የይቅርታ ልብ ይኖራችሁ። አብርሽም ቢሆን እንደዛው ወደ ራሳችሁ ተመለሱና ያለውን ነገር ተነጋገሩ። አንዳንዴ የሰው ምክር መስማት ይጠቅማል፣ አይጎዳም። እሷም እንግዲህ ወደ ውጭ ሄዳለው የምትለው ነገር አለ። እውነቱን ውሸት አላውቅም። በዛ ወይ እንግዲህ አረብ ሀገር ቢሆን አዎ ታሎ የመፍጠር እድል ይኖረዋል። ወደ አውሮፓ፣ ጣሊያን፣ ወደ አሜሪካ ግን process አለው።